በአሁኑ አይደለም እነዚህ ጓደኞቹ እኔን የሚያሯሩጡት የሚፈልጉት፣ ሰኢድ ራሱ ቢያገኘኝ እርግጠኛ ነኝ 100% ስለማይለቀኝ ቀድሜ ማምለጥ አለብኝ ከሰኢድም ከሁሉም ሰው፣ በቃ ከሁሉም ሰው ከጓደኞቹ ጭምር ቀድሜ ማምለጥ ስላለብኝ ዛሬ ለማምለጥ ወስኛለሁኝ። እንግዲህ ሱመያ ዛሬ ከኔ ጋር ተለያይተናል፣ ሄዳለች። እንግዲህ ወደ ሄደችበት ደግሞ እሷ ትነግረን ይሆናል። እንግዲህ አብረን የምናየው ነው የሚሆነው ማለት ነው። ባለችበት ሰላም ትሆን ከነ ልጆቿ ሁልጊዜ ሰላሟን እመኛለሁ። አሁን እንግዲህ እኔ አዲስ ህይወት ኧረ ውይ ግን ከባድ ነው ሳስበው ራሱ።
ሱመያን ከኔ ጋር ስላዩት ብቻ እኔን እያደኑኝ ነው፣ እኔን እየፈለጉኝ ነው፣ መስራት አልቻልኩም እና አገር መቀየር አለብኝ እያለች ነው ሀዋ የሱመያ ጓደኛ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ነው የተመለስኩት። በሀዋ ቪዲዮ ነው የመጣሁት ማለት ነው። እንግዲህ ሀዋ ዛሬ የለቀቀችው ቪዲዮ ከምትኖርበት ከሰንዓ ልትወጣ እንደሆነ ነው እየተናገረች የነበረው ማለት ነው። ያም የሆነው ምንድን ነው? ሱመያን የሚፈልጉ ሰዎች እኔን እየፈለጉ ስለሆነ እኔን ይዘው ሱመያን እንዳመጣ፣ ሱመያን አሳልፌ እንድሰጣቸው ስለሚፈልጉ እኔን በጣም እየተከታተሉኝ ነው እያለች ነው። ውድ ተመልካቾቼ ይሄ ነገር ልክ ነው ብላችሁ ታስባላችሁ? ለምሳሌ ለመታረቅ የሚፈልግ ሰው፣ አብሮ ለመኖር የሚፈልግ ሰው በዛ በዚህ ፈላጊ አዘጋጅቶ በአባሮሽ ወይም ደግሞ በግድ የሆነ ወንጀል ሰርቶ እየተደበቀ ያለን ሰው ለመያዝ በሚመስል ሁኔታ ሀዋ እንደምትለው ከሆነ ማለት ነው። እንግዲህ እኔ አላየውም፣ እሷ እያለች እንዳለችው ከሆነ ለመታረቅ የሚፈልግ ሰው በዚህ ልክ አሯሩጦ ይዞ ነው ወይ ሰላም አውርዶ ትዳርን ማደስ የሚቻለው? የኔ ጥያቄ ነው። ምክንያቱም እሷ እየሸሸች ነው ብለው ገና ለገናው ሁለት ሶስት ሆነው ከእሷም አልፈው ጓደኛዋን እየተከታተሉ እሷን ይዘው እሷ እንድትመጣ፣ ሱመያ እንድትመጣ ለማድረግ የሚጥሩ ከሆነ መቼም ሰላም አይወርድም። እንደዚህ ሆኖ ነው እንዲህ ሰላም ወርዶ እርቅ ታርቀው ትዳር የሚቀጥለው ብላችሁ ታምናላችሁ? ውድ ቤተሰቦች፣ እኔ እኮ ሰይድ ቤት ተከራየው እስከ ማለት ድረስ ደርሷል። ሱመያ ቤት ተከራየሁኝ፣ ቀብድ ከፍያለሁ፣ ከፈለግሽ የ2 አመት ከፍላለሁ እና እዚሁ ላይ እዚሁ እንኑር ነይ ብሎ ቤት ተከራየ አይደለ? እንደዛ አይነት ሰላም የሚፈልግ ሰው ፈላጊ ነን ብለው የሚሯሯጡ ሰዎችን ማስቆም አለበት። በመሯሯጥ እሺ እሱ ይሂድ፣ እሱ እሺ ከሀገር ሀገር ይሂድ፣ ከኢትዮጵያ የመን፣ ከየመን ኢትዮጵያ እሺ ይሂድ። ግን ሌሎቹም በየቦታው ሰው አሰማርቶ የሚያስፈልግ ከሆነ ምንድን ነው ይሄ የሚባለው? ለመታረቅ ነው የሚባለው ነገሩ? የሆነ በቃ እኔ እንጃ ሌላ ሀሳብ አለው ብሎ ሰው እንዲገምት ያደርጋልና እስኪ ሀዋን ቪዲዮ እያየን እንቀጥል።
ማለት ነው ይዘገንነኛል። ለምን እኔ እዚህ ሰንአ እንደመጣሁኝ ሰንአ ነው ሁሉንም ነገር የለመድኩትም ያየሁትም። በቃ ሰንአን ስለሆነ አሁን ወጥቼ ሌላ ቦታ እንዴት እንደሚኖር ራሱ ስለማላውቅ ያኔ ትንሽ ይቸግረኛል። ግን ቢቸግረኝም ደግሞ እወጣዋለሁ ኢንሻላህ። ካላህ ጋር ባላህ ፍቃድ ሁሉም ነገር ይስተካከላል፣ ሁሉም ነገር ለበጎ ይሆናል ብዬ አስባለሁ። ኢንሻላህ የማይስተካከል ነገር አይኖርም፣ ሁሉም ይስተካከላል። ግን እኔ የምቸገረው በምን እንደታውቃላችሁ? አንዳንዴ ፓስፖርት ስለሌለኝ ህጋዊ ስላልሆንኩኝ እንደ ማንኛውም ሰው ተሯሩጬ የሆነ ስራ ማግኘት በቶሎ አልችልም ማለት ነው። ግን ኢንሻአላህ ደግሞ አላህ የከፈተውን ጉሮሮ ሳይዘጋው አያድርም ይባላል። አላህ ሁሉንም ነገር ለእኔም ሊያመቻችልኝ ይሆናል ይህንን ሁሉ መሳይብና ችግር የሚያመጣብኝ። ግን ችግር የለውም። አላህ የሚወደውን ባሪያውን ይፈትናል። እኔንም ደግሞ በትዕግስት በሶብር የማሳልፍ አላህ ያድርገኝ። ጠንካራ እንደመሆን ደግሞ በዚህ ነገር ላይ እርግጠኛ ነኝ። አንድ ችግር ሲመጣ እኛን ለማጠንከር ነው። እኛ ደግሞ በዛ
እንግዲህ ሀዋ እያለች ያለችው የኢቃማ የመኖሪያ ፍቃድ ስለሌለኝ ከአንዱ ወደ አንዱ ብሎ ስራ ቀያይሮ እንደፈለገ ተንቀሳቅሶ ለመስራት ያስቸግረኛል። ቢሆንም ግን ዋጋ ከፍላለሁ ለሱመያ ስል ሁሉም ነገር ያልፋል እያለች ነው ያለችው ማለት ነው። በጣም ከባድ ነው። ሀዋን ማፈላለግ አስፈላጊ ነው ብዬ አላስበው። እውነት ለመናገር ከሆነ አሯሩጦ ምናምን ሳይሆን በፍቅር በሰላማዊ መንገድ በሽማግሌ ተሰብስቦ እርቅ ለማውረድ መጣር ነው እንጂ አንተ በዛ ፈልግ በዚህም ፈልግ ብሎ ተከታትሎ እኔ ሰላም ይወርዳል ብዬ አላስብም ማለት ነው። Guys፣ እናንተ ምን ትላላችሁ?
የሚመጣብን ችግር አልቅሰን ተሰብረን ሳይሆን ቁጭ ብለን መጠበቅ ያለብን ደስተኛ ሆነን በቃ አልሐምዱሊላህ ረብል ዓለሚን እያለን አላህን እያመሰገንን ያኔ ጊዜ ማሳለፍ ማለት ነው ያለብን። እና ደግሞ ይሄ ነገር ሁሉም ነገር ተስተካክሎ ሱመያና ሰኢድም ታርቀው ወደ ራሳቸው ወደ ቤታቸው ከልጆቻቸው ጋር ተመልሰው ይህንን ነገር ደግሞ ማን ያውቃል የነበር የምናወራ እንሆን ይሆናል፣ አይታወቅም።
ኢንሻአላህ።
ውሃ ኡምር ዘልዛላ ነው፣ ብዙ ነገር ሊያሳየን ይችላል። ፈተና በድጋሜ ከመፈተኔ በፊት ራሴን ይዤ ማምለጥን ነው የወሰንኩት ማለት ነው። ለምን እኔ ባለፈው የተመታሁት ጆሮዬ አሁን ድረስ ያመኛል። እውነቴን ነው የምላችሁ ማለት ነው። የእሱ ጆሮ ህመም ሳይድን ይህንኛውን ጆሮዬ መታመም አልፈልግም። መቼ ቀልድ ማለት ነው። እንደ ቀልድ ሁሉም ነገር ሲጀመር ቀልድ ነበር መስሎ የታየኝ። እኔ በቀላል ጊዜ በአጭር ጊዜ የሚፈታ ነገር ነበር የመሰለኝ፣ ግን እንደምታዩት አይደለም። በአጭር ጊዜ ሊፈታ ረጅም ጊዜ እንኳን ተወስዶ ሊፈታ ያልቻለ ነገር አሁን ላይ ሁላችንንም ዋጋ እያስከፈለን ነው።
በጣም ተጓተተ።
ሁላችንም በዚህ ነገር ላይ ዋጋ እየከፈልንበት ነው ያለ ነው። ለሁላችንም ለጥፋታችን ለክፋታችን ዋጋ እንከፍላለን። ግን ደግሞ ዋጋ የምንከፍልበት ነገር እኛ እንዲሆን የማንፈልገው ነገር ላይ ነው የሚገርመው ማለት ነው። አሁን እኔ እዚህ ጉዳይ ላይ ሱመያ ማግኘቴ ምንድን ነው ጥፋቴ? ምንድን ነው ስህተቴ? እኔ ወላሂ እስካሁን ዝም ብዬ ሳስበው ይገርመኛል። ሰዎች ስለሽ ያሯሩጣሉ። ሰውን ሰው አሯሩጦ በክፋት በተንኮል ሳይሆን ሰውን ለማስታረቅ መሞከር በስነ ምግባር በይቅርታ አለ አይደለ? የሰው ልጅ ብዙ የምናሸንፍባቸው መንገዶች፣ ቃላቶች አሉ። በነዛ በነዛ መንገድ መሆን ሲችል እላ በምን በእልክ እላ በምን በጦርነት ላዝም በጦርነት መሆን አለበት ሁሉም ነገር ማለት ነው።
እኔም ያልኩት ያን ነው። እርቅ፣ ሰላም፣ የወደፊት ህይወትን ማስቀጠል የፈለገ ሰው አባሮ ተሯሩጦ ያንን ሰላም መመለስ ይቻላል ወይ ነው የኔ ጥያቄ ማለት ነው። እሺ ራሱ ባለቤቱ ተሯሯጠ፣ እሺ ተሯሯጠ እንበል። ሌሎች ሰዎች ናቸው የሚፈልጉኝ፣ ሌሎችም ሰዎች ናቸው ነው የምትለው። ሶስት ሰዎች ከምሰራበት ቤት ድረስ እየመጡ ይጠይቃሉ እኔን ለመያዝ እና በእኔ ሰበብ ሱመያን ለማምጣት ነው እያለች ያለችው ማለት ነው ሀዋና። በዚህ መልኩ እኔ ሰላም ይመለሳል ብዬ አላስብም። እንዴት እንዳሰባችሁት ባላቅም ማለት ነው።
እንደዛ ነው። እኔ አሁን እኔ አሳልፌ ሰጥቼ የእውነት እኔ በንጹህ ልቤ በንጹህ ንያ እንዲታረቁ በማሰብ እንዲታረቁ በማለት ሱመያና ሰኢድ እንዲታረቁልኝ ወይ ሰኢድን እሷን ይዤ ሰኢድን ጠርቼ አገናኛለሁ። ይህንን ማንም ሳያደርገዋል እኔም አደርገዋለሁ ያለ ጥርጥር። ግን ይህንን ነገር እንዴት አምኜ ላድርግ? ማንንስ አምኜ ላድርግ? ንገሩኝ። እንዴ እኔ አምኜ እኔ ሰው አምናለሁ፣ ግን ደግሞ አሁን ላይ ማመን አልችልም። ሰውን አሁን ላይ ላምን አልችልም። ለምን የሰው ልጅ በቃሉ እየተገኘ ስላልሆነ ድንገት ቃሉን አፍርሶ አቶ ሰኢድ እርቅ መደራደር ምናምን ባይችልልኝ የዛ ሰዓት ምንድነው የማደርገው? ይህንን ነገር ፈራው። ሰው ነገሮችን ሲጨርስ በእኔ ብቻ ሳይሆን እኔ አሁን እዚህ በሽማግሌዎች ይዤ ጠብቅ ነበረ፣ ግን ሁሉም ሰው አካያውን ሳየው አስፈራኝ። መሯሯጥ ማሯሯጥ ይሄ ነገር እያለ እንዴ ሽማግሌዎች መቼም አብረውን አይቀመጡም እንዴ አብረውን ወደሚሄዱበት ቦታ ይሄዱ። ድንገት ሽማግሌዎች ፊት ተስማምቶ ሀሳቡን ልክ እሷ እንዳደረገችው ደግሞ ሀሳቡን ቀይሮ እሷ በተራዋ ልጆቿን ይዛ እንደዚህ እንዳደረገች እኔም ልጆቹን ይዤ እንደኔን እንደሆንኩት ናፍቆትን ትቅመሰው ብሎ ቢያስብ ምን ላደርግ ነው በዚህ ሰዓት?
እና ውድ ቤተሰቦቼ እንግዲህ በጥቅሉ ሀዋ እያለች ያለችው ምንድን ነው? በጣም እየተከታተሉ ስለሆነ ቦታ እቀይራለሁ ነው። ይህ ቪዲዮ ከተቀረጸ የቆየ ይመስላል ከእሷ ንግግር አንጻር ማለት ነው። ሱመያን አሳልፌ እንድሰጣቸው ይፈልጋሉ። በእኔ በኩል ሱመያን ማግኘት ይፈልጋሉ። እኔ ደግሞ የገዛ ጓደኛዬን አሳልፌ አልሰጣቸውም።
በራሳቸው መንገድ ይበሉ ያገኙ እንጂ እኔ አሳልፌ አልሰጥም እያለች ነው። ለማስታረቅ እንኳ ለመደራደር ይዤ ባቀራርባቸው ሽማግሌ ፊት ተስማምተው በኋላ ሌላ ሀሳብ ቢቀይርስ፣ ሰይድ ሀሳቡን ቢቀይርስ፣ ልክ እኔ እንደዞርኩት በልጆች ናፍቆት እንደተቀጣሁት እሷም በልጆቿ ናፍቆት ትሞክረው ብሎ እሷም ቢያሰቃያትስ የሚልም ሀሳብ መጥቶብኛል። እና እኔ ከዚህ ሁሉ መሸሽ መራቅ አለብኝ፣ ቦታ መቀየር አለብኝ ብዬ እየተንቀሳቀስኩ ነው እያለች ነው። እንግዲህ ሀዋ አላህ ካንቺ ጋር ይሁን፣ ኸይሩን ነገር ይምረጥላቸው ለእነሱም። እውነት ለመናገር በጣም የሚያስጠላ ሆኗል ነገሩ፣ በጣም የሚያስጠላ መቋጫ የሌለው ሆኖ ነው ያለው ነገሩ፣ እየታደሰ ነው ያለውና ጓደኛዬን አሳልፌ ከምሰጥ እኔ ዋጋ እከፍላለሁ። ከምኖርበት እስከ ዛሬ ከምሰራበት ከሰንአ ወጥቼ ወደ ሌላ ሀገር እሄዳለሁ። የሚያስቸግረኝ የመኖሪያ ፈቃድ ስለሌለኝ ከቦታ ቦታ መዘዋወር ብቸገርም ለጓደኛዬን አሳልፌ ከምሰጥ እኔ ዋጋ ብከፍል ይሻለኛል እያለች ነው ማለት ነው ሀዋ። በሀዋ ንግግር ምን ተሰማችሁ? እያባረሩስ እየተከታተሉ መፈለግ ልክ ነው ወይ ብላችሁ ታስባላችሁ ወይ? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። መልካም ቆይታ።